ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ብፁዕ አቡነ አብርሃም በሁለተኛው የአህጉረ ስብከት ሰንበት ትምህርት ቤቶች መምህራን የአሰልጣኞች ስልጠና ላይ በመገኘት አባታዊ መመሪያና ቡራኬ አስተላለፉ። በመንበረ ፓትርያርክ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ባስተላለፉት መልእክት የመጣንበትን የቃል ትምህርት በመያዝ ዘመኑን የዋጀ የትምህርት መስጫ መንገድ ያስፈልጋል ብለዋል። በተለይ ሕፃናት ልዩ አቀራረብ ይፈልጋሉ። በመሆኑም በሚመጥናቸው መንገድ ማቅረብ የእኛ ድርሻ ነው በማለት አባታዊ መልእክታቸውን አስተላልፈዋል። መረጃው የሰንበት ትምህርት ቤቶች አንድነት ነው። የመንበረ መንግስት ግቢ ቅዱስ ገብርኤል ገዳም ያሰለጠናቸውን ካህናትና ሰራተኞች አስመረቀ። የመንበረ መንግስት ግቢ ቅዱስ ገብርኤል ገዳም ከግንቦት 22 እስከ ሐምሌ 3 ቀን 2016 ዓ.ም ድረስ ሲያሰለጥናቸው የቆዩ ካህናትና ልዩ ልዩ ሰራተኞችን ሐምሌ 13 ቀን 2016 ዓ.ም አስመርቋል። በምርቃት መርሃ ግብሩ ላይ ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ የደብሩ አስተዳዳሪ ሊቀ ሊቃውንት ቆሞስ አባ ጦመ ልሳን ኪዳነ ማርያም እንዲሁም ካህናትና ሌሎች አገልጋዮችም ተገኝተዋል። ገዳሙ በሰባት የትምህርት አይነቶች ካህናቱንና ሰራተኞቹን እያሰለጠነ ሲሆን የተማሩትን ወደ ተግባር በመለወጥ ዘመኑን በዋጀ መልኩ ወደ አገልግሎት እንደሚገቡም በምርቃት ስነ ስርዓቱ ላይ ተገልጿል። ሰልጣኞቹ እንደገለጹት ስልጠናውን ላዘጋጀልን ምስጋናችን የላቀ ነው በማለት የወሰዱት ስልጠና ራሳቸውን እንዲፈትሹ እድል ፈጥሮልናል በማለት ያገኙትን እውቀት ወደ ተግባር ለመለወጥ ዝግጁ መሆናቸውንም ተናግረዋል። በመጨረሻም ስልጠናውን ለወሰዱ አገልጋዮች ከብፁዕነታቸው እጅ የምስክር ወረቀት የተቀበሉ ሲሆን በብፁዕነታቸው ቃለ ምዕዳንና ቡራኬ የነበረው መርሃ ግብር ተጠናቋል። ዘገባው የተዋሕዶ ሚዲያ ነው። የአርባ ምንጭ ደብረ ጽዮን ቅድስት ድንግል ማርያም ገዳም ባለስድስት ወለል ሁለገብና በገዳሟ ግቢ ለሚሰራው የአጸደ ሕፃናት ትምህርት ቤት ገቢ ማስገኛ ሕንፃ ግንባታ የመሰረተ ድንጋይ ተቀመጠ። ሐምሌ 13 ቀን 2016 ዓ.ም የመሰረተ ድንጋዩን ያስቀመጡት የጋሞና አካባቢው ዞኖች ጎፋና ባስኬቶ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልያስና አቶ ገዛኸኝ ጋሞ የአርባ ምንጭ ከተማ ከንቲባ መሆናቸው ከሀገረ ስብከቱ ያገኘነው መረጃ ያመላክታል። በዕለቱም ሊቀ ሕሩያን ገሪማ ጌታነህ የሀገረ ስብከቱ ዋና ስራ አስኪያጅ እንዲሁም የከንቲባ ጽሕፈት ቤት ኃላፊ አቶ ደስታ ደንበላ ተገኝተዋል። በጋሞና አካባቢው ሀገረ ስብከት በአርባ ምንጭ ደብረ ጽዮን ድንግል ማርያም ገዳም በ636 ካሬ ስፋት ባለው ቦታ ላይ የሚያርፈው ይህ ባለ ስድስት ወለል ህንፃ ከ39 ሚሊዮን 659 ሺህ ብር በላይ እንደሚፈጅም መገለጹን የጋሞና አካባቢ ዞኖች ሀገረ ስብከት በማኅበራዊ ትስስር ገጹ አስነብበዋል። የዘመናችን የስብከተ ወንጌል አገልግሎት ተስፋና ተግዳሮት በሚል ርዕስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰባኪያነ ወንጌል ስልጠና ተሰጠ። ስልጠናው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ከኢትዮጵያ መጽሐፍ ቅዱስ ማኅበር ጋር በመተባበር የተዘጋጀ መሆኑም ተገልጿል። በመርሃ ግብሩ ላይ የተቀናጀ የስብከተ ወንጌል አገልግሎት፣ በለውጥ ላይ የተመሰረተ ስብከተ ወንጌል፣ የስብከተ ወንጌልና የመጽሐፍ ቅዱስ ስርጭት የሚሉና ሌሎች ርዕሰ ጉዳዮች መዳሰሳቸውም ታውቋል። በስልጠናው ከ50 በላይ የሚሆኑ ከተለያዩ ገዳማትና አድባራት የተውጣጡ ሰባኪያን ወንጌልም ተሳትፈውበታል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች በዚህ ተጠናቀቁ።